ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች
251 አስቀድማችሁ 9 78 52 96 90 ላይ ደውላችሁ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ደውሉ ታገኙናላችሁ። ቀጥታ ተመዝግባችሁ ትምህርታችሁን መማር ትችላላችሁ።
እሺ፣ በዛሬ ትምህርታችን ደግሞ የምናየው የአማርኛ ቃላትን ወደ እንግሊዘኛ እንዴት ቀይረን ቀጥታ መጻፍ እንደምንችል በደንብ እናያለን ማለት ነው። እንግዲህ በባለፈ ትምህርታችን የአማርኛ ፊደላትን አጠቃላይ 34ቱን እንዲሁም ደግሞ የእንግሊዘኛ letter ኦችን በደንብ አይተናል። ቃላትም ስንለማመድ ነበረ። ዛሬ ደግሞ የአማርኛ ቃላቶችን ወደ እንግሊዘኛ እንዴት በእንግሊዘኛ መጻፍ እንደምንችል የምናይ ይሆናል ማለት ነው። እናንተ ደግሞ እስከ ፍጻሜው በደንብ ተከታትላችሁ እየጻፋችሁ በደንብ ተከታተሉ። ያልገባችሁ ነገር ካለ comment ላይ ታስቀምጡልኛላችሁ። ገና አዲስ ከሆናችሁ በድጋሚ እላችኋለሁ like፣ share፣ subscribe እያደረጋችሁ ጀምሩ። ቀጥታ ወደ ትምህርታችን እንገባለን። እንግዲህ በመጀመሪያው ይህኛው መስመር የጻፉላችሁ አማርኛው ነው። ይሄ አማርኛ ነው። ይህን ደግሞ ወደ እንግሊዘኛ ደግሞ በዚህኛው መስመር ያለው ደግሞ ይህንን ቀጥታ በእንግሊዘኛ ለመጻፍ ስንፈልግ፣ አማርኛ በእንግሊዘኛ ቃላቶችን መጠቀም ስንፈልግ እንዴት እንደምንጽፍ ዛሬ በደንብ እናያለን ማለት ነው። Okay፣ እንግዲህ ይህንን ለማየት መጀመሪያ ምንድነው አማርኛ ማንበብና እንግሊዘኛም ደግሞ ፊደላቶችን መለየት፣ አማርኛዎችም እንግሊዘኛዎችንም ፊደላቶችን መለየት አለባችሁ ማለት ነው። ምናልባት ገና ፊደል ካለያችሁ ግን ቃላቶችን ከመመስረታችሁ በፊት፣ ቃላት ከመማራችሁ በፊት ሀሁ ለሉ የሚሉትን የአማርኛ ፊደላትን እንዲሁም ደግሞ የእንግሊዘኛ ABCD ዎችን ማወቅ ስለሚገባ ገብታችሁ ቪዲዮአችንን ውስጥ ገብታችሁ ማየት ትችላላችሁ። የተለያዩ የሰራናቸው ቪዲዮዎች ስላሉ እንዲሁም ደግሞ ለወደፊቱም ደግሞ የምንሰራቸው ቪዲዮዎች ስላሉ እነሱንም መከታተል ትችላላችሁ። አስፈላጊ ከሆነም ደግሞ በውስጥ መስመር ተመዝግባችሁ መማር ከፈለጋችሁ በኢሞ፣ በቴሌግራም፣ በዋትሳፕ ቀጥታ ብትደውሉ ታገኙናላችሁ ማለት ነው። እሺ፣ አሁን ከዚህ ከመጀመሪያው እንጀምራለን። ይህን ስናነበው ሰ ላ ም ሰላም ሰላም ነው ሰላም ነው ይላል። አሁን ይሄ ሰላም ነው የሚለውን አማርኛውን ወደ እንግሊዘኛ ስንቀይረው ደግሞ SE SE ሰ ማለት ነው። LA ላ M ም ይሄ ሰላም ይላል። ሰላም NE ነ W ው ሰላም ነው። እቺ ደግሞ ነው ትላለች። ሰላም ነው ይላል ማለት ነው። ሰላም ነው። Okay፣ ወደ ቀጣዩ ስንሄድ እ እ ን ዴ ት እንዴት ነሽ እንዴት ነሽ እንዴት ነሽ እንዴት ነሽ ይላል። አሁን ይህን እንዴት ነሽ የሚለውን ወደ እንግሊዘኛ ስንቀይረው E E እ N ደግሞ ን ን DE ዴ። ከዚህ ጋር DE ማለት እንደ መጀመሪያ ፊደል ወይም ደግሞ እንደ አምስተኛ ፊደል ትነበባለች። አሁን እዚህ ጋር ዴ ብለን አነበብናት ማለት ነው። So DE ማለት ዴ፣ T ደግሞ ት ብለን እናነባታለን። ስለዚህ እንዴት ይላል። እንዴት እነ NE ነ SH ሽ ነሽ እንዴት ነሽ እንዴት ነሽ ብለን በእንግሊዘኛ እንደዚህ መጻፍ እንችላለን ማለት ነው። Okay, good። ወደ ቀጣዩ ስንሄድ እዚህ ጋር ደግሞ አ ለ ሁ አለሁ አለሁ ይላል። ይሄን ወደ እንግሊዘኛ ለመጻፍ A ን እንደ አ እናነባታለን። LE LE ማለት ለ፣ HU HU ሁ። ይሄ በአንድ ላይ ስናነበው ምን ይላል? አለሁ አለሁ እንላለን። Okay ቀጣይ የት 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 ነህ ነህ የት ነህ የት ነህ ለማለት ደግሞ YE የ YE ማለት የ T እንደ ት NE ነ H ህ የት ይላል። የመጀመሪያው የት ነህ የት ነህ የት ነህ። Okay ቀጣይ ስራ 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 ቦ ቦታ ታ ቦታ ስራ ቦታ ይላል። ስራ ቦታ SRA RA ራ ማለት ነው። BO BO ቦ ቦ TA TA ታ ቦታ። ይችኛዋ ስራ ስራ ቦታ ስራ ቦታ ይላል ማለት ነው በአንድ ላይ። ወደዚህኛው ስንሄድ ደግሞ ደ ህ ና ደህና ደህና ነኝ ደህና ነኝ ይላል። ደህና ነኝ ለማለት ደግሞ DE DE ደ H ህ NA ና ደህና ደህና NE ነ GN ኝ ደህና ነኝ። እቺ ደግሞ ነኝ ትላለች። GN ሁለቱ በአንድ ላይ ኝ ብለን ነው የምናነባቸው። ስለዚህ ምን ይላል? ደህና ነኝ ይላል ማለት ነው። Okay good። ወደ ቀጣይ ስንሄድ ይሄ ደግሞ እ እ መ መ ጣ ጣ ለ ለ ሁ እመጣለሁ እመጣለሁ ይላል። E እንደ እ እናነባታለን። E ን እንደ አምስተኛ ወይም ደግሞ እንደ ስድስተኛ ፊደል እናነባታለን። ከአ ቤተሰብ እ ማለት ደግሞ የአ ቤተሰብ ስድስተኛ ነች። ስለዚህ ኢ እንላለን። ከዚያ ME ማለት መ ናት። ME መ ናት። TA TA ማለት ደግሞ ጣ። እንግዲህ TA ን እንደ ታ ልናነባት እንችላለን ወይም እንደ ጣ። ምክንያቱም T ን የተ ወይም ደግሞ የጠ ቤተሰብ አድርገን ወደ አማርኛ ስንቀይር ተ ወይም ጠ ልትሆን ትችላለች። ስለዚህ ከዚህ ጋር TA ማለት ጣ ናት። LE ማለት ለ ለ LE HU HU ሁ። ይህ በአንድ ላይ ምን ይላል? እመጣለሁ እመጣለሁ። Okay ቀጣይ አ ል ሄ ድ ም አልሄድም አልሄድም ለማለት ደግሞ አ ለማለት A A እንደ አ L ደግሞ እንደ ል HE ሄ D እንደ ድ M ደግሞ እንደ ም እናነብና ይህ በአንድ ላይ አልሄድም አልሄድም ይላል ማለት ነው። Okay ይ ይ መ ቸ ኛ ል ይመቸኛል ይመቸኛል ለማለት Y ይ ME ME መ CHE ሶስቱ በአንድ ላይ እነዚህ CHE ቸ GNA ሶስቱ ደግሞ እነዚህ ኛ መጨረሻ ል ወይም L እንደ ል ትነበባለች። ይህ በአንድ ላይ ምን ይላል? ይመቸኛል ይላል ማለት ነው። Okay ቀጣይ አ ሪ ፍ አሪፍ አሪፍ ነው ነው አሪፍ ነው አሪፍ ነው ለማለት ደግሞ A ን እንደ አ እናነባታለን። እዚህ ጋርም አይተናል። አልሄድም ለማለት A ን የተጠቀምን ከዚህ ጋርም አሪፍ ለማለት A RI ሪ F ፍ ምን ይላል? አሪፍ አሪፍ NE ነ W ው አሪፍ ነው።
አሪፍ ነው ብለን በእንግሊዘኛ መጻፍ እንችላለን ማለት ነው። Okay, good። ወደ ቀጣዩ ስንሄድ ከዚህ ጋር ደግሞ እ እ እ ሽ እሺ እሺ ለማለት ደግሞ እ ለማለት E፣ ቅድም እሄዳለሁ የሚለውን አይተናል አይደል? እመጣለሁ የሚለውን አይተናል። እመጣለሁ ለማለት E ነው የተጠቀምን። እዚህ ጋርም እሺ ለማለት E የመጀመሪያ፣ እነዚህ ሶስቱ ደግሞ በአንድ ላይ SHI ደግሞ ሺ ብለን እናነባታለን። ስለዚህ ምን ይላል? እሺ ብለን በእንግሊዝኛ መጻፍ እንችላለን። Okay፣ መ ል ካ ም መልካም መልካም አ ዳ ር አዳር መልካም አዳር። መልካም አዳር ለማለት ደግሞ ME መ L ል KA ካ M ም። ይሄ ምን ይላል? መልካም ይላል። መልካም A አ ብለን ቀደም ብለን እንዳየነው አ ለማለት A ን እንጠቀማለን። እሺ ያያችኋት አይደል? A። ከዚያ DA ለማለት ደግሞ ዳ አ ዳ። መጨረሻ ደግሞ ስድስተኛ ፊደል ከሆኑ ሁሌም ሳድሶች አናባቢ አይጠቀሙም። ስለዚህ R ብቻ ትሆናለች ማለት ነው። So ይቺ ምን ትላለች? አዳር ትላለች። በአንድ ላይ መልካም አዳር ይላል ማለት ነው። ወደ ቀጣይ ቪዲዮ ወደ ቀጣይ ስንሄድ እዚህ ጋር ሰላም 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 ዋይ ዋይ ሰላም ዋይ ለማለት ሰላም ዋይ ለማለት SE ሰ LA ላ M ም። ይሄ ምን ይላል? ሰላም ይላል። ሰላም። ዋይ ለማለት ደግሞ ዋ ማለት WA WA ዋ። አራተኛ የወ ቤተሰብ ከሆነ የወ ብቻ ሲሆን የማንኛውም አራተኛ ፊደሎች አናባቢ A ይጠቀማሉ። ስለዚህ የወ ቤተሰብ ደግሞ ተነባቢ W ን እንጠቀማለን። W ተነባቢ እንጠቀምና እዚያ አናባቢዎችን መጠቀም። እዚህ ጋር WA ማለት ዋ ናት። የመጨረሻዋ ደግሞ ይቺ Y ደግሞ እንደ ይ ትነበባለች። ይ ወይም ስድስተኛ ፊደል መጨረሻ ላይ አናባቢ አይገባም ማለት ነው። So ይህ ምን ይላል? ሰላም ዋይ እንላለን። Okay፣ ወደ ቀጣይ ስንሄድ እ ደ ው ላ ለ ሁ እደውላለሁ። እደውላለሁ ለማለት ደግሞ እ ለማለት ቀደም ብዬ እንደነገርኳችሁ E ነው የምንጠቀም። እንግዲህ የአ ቤተሰቦች አጠቃላይ ከአንድ እስከ ሰባተኛው ሲጻፉ normally አናባቢዎችን ብቻ ነው የምንጽፍ። በባለፈው ቪዲዮ ላይ አይተናል። ምናልባት የረሳችሁ ወይም ደግሞ ማታውቁ ካላችሁ እየገባችሁ ቪዲዮአችን ማየት ትችላላችሁ። እያንዳንዱ ሁሉም 34ቱም የአማርኛ ፊደላቶች ስላሉ እዚያ ጋር በቀላሉ ማግኘት ትችላላችሁ ውስጥ ላይ ከገባችሁ። ስለዚህ እቺ እን እንደ ኢ፣ እቺ E ማለት በአማርኛ እ ናት። ከዚያ DE ማለት ደግሞ ደ ደ W ው LA LA ላ LE ለ HU ሁ። ይህ ምን ይላል? እደውላለሁ እደውላለሁ ይላል። Okay፣ የመጨረሻዋ ቪዲዮአችን የመጨረሻዋ ደግሞ ይቺ ምን ትላለች? ቻው ቻው ትላለች። ቻው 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 ለማለት ደግሞ ቻ ማለት ብቻ የምትለዋ ፊደል CHA እነዚህ ሶስቱ በአንድ ላይ ምን ይባላሉ? ቻ የሚል ድምፅ አላቸው ማለት ነው። ቻ በአማርኛ ሲሆን አንድ ፊደል ናት። እንግሊዘኛ ግን እነዚህ ሶስቱ የእንግሊዘኛ letter ኦች በአንድ ላይ ቻ ይባላሉ። ው ለማለት ደግሞ ው ማለት የወ ቤተሰብ ስድስተኛ ፊደል አይደለች። ስለዚህ ስድስተኛ ፊደል የወ ቤተሰቦች ደግሞ W ብቻ ይሆናል ማለት ነው። ምክንያቱም ስድስተኛ ወይም ሳድስ ፊደሎች የአማርኛ ሳድስ ፊደሎች አናባቢ ስለማይጠቀሙ እዚህ ጋር W ን ብቻ እናደርጋለን። So ይህ በአንድ ላይ ቻው ይላል ማለት ነው። ቻው ይላል። Okay፣ እንግዲህ ለዛሬ ቪዲዮ ሰርቼ ይዤላችሁ የመጣው ይሄን ይመስላል። ቀጣይ ደግሞ ሌሎችን የአማርኛ የእንግሊዘኛና ሌሎችንም ትምህርቶች እንመማራለን ማለት ነው። ከእናንተ የሚጠበቀው ምንድን ነው? ቪዲዮአችንን በደንብ ማየት። ምክንያቱም መማር የምትፈልጉ በደንብ ማወቅ የምትፈልጉ ከሆነ አንዴ አይታችሁ ማለፍ ሳይሆን አንዴ ምናልባት አይታችሁት ላይገባችሁ ላትረዱት ትችላላችሁ። ነገር ግን እየደገማችሁ መሀል ላይ እያስቆማችሁ እየጻፋችሁ፣ በተለይ ደግሞ እየጻፋችሁ ከአነበባችሁ በጣም በቶሎ ትረዱታላችሁ ማለት ነው። ስለዚህ መሀል ላይ እያስቆማችሁ እናንተ አሁን ይህንን በአንድ page ላይ ያለውን ትጽፋላችሁ። ከዚያ ደግሞ ድምፁን መስማት፣ ከዚያ እናንተ ደግሞ እየደገማችሁ ማለት ነው። እንደዚያ ካደረጋችሁ በእርግጠኝነት በአጭር ጊዜ አማርኛም ሆነ እንግሊዘኛን ማንበብና መጻፍ ትችላላችሁ ማለት ነው። ከዚያ በተረፈ ደግሞ በበለጠ ደግሞ ማወቅ ከፈለጋችሁ ቀደም ብዬ እንደነገርኳችሁ ምንድነው ተመዝግባችሁ ቀጥታ ብትማሩ ደግሞ ከዚህ በተሻለ ደግሞ በደንብ ማወቅና በአጭር ጊዜ ውጤታማ መሆን ትችላላችሁ ማለት ነው። ቀጣይ በሌላ ቪዲዮዎች እንገናኛለን። መልካም ጊዜ።